ኢትዮጵያ እየተካሄደ ያለው ለውጥ እንዲሳካ ድጋፍ ለማድረግ ከአሜሪካ መንግስት ኃላፊዎችና ተቋማት ጋር እየተደረጉ ያሉ ግንኙነቶች ስኬታማ እንደሆኑ ተገለጸ። በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ ባለፉት 6 ወራት በሚስዮኑ በተከናወኑ ዋና ዋና ተግባራት ዙሪያ ለጋዜጠኞች መግለጫ ሰጥተዋል። በኢትዮጵያና በአሜሪካ መካከል በሁሉም መስክ ያለው የሁለትዮሽ ትብብር ከፍተኛ የሆነ መሻሻል የታየበት ጊዜ እንደነበርም ተናግረዋል።
በኢትዮጵያ በኩል ኢትዮጵያን ወክለው የመጡ ከፍተኛ የመንግስት ኃላፊዎች በተገኙበት በዚህ ጉባኤ ላይ ከተሳተፉ የአሜሪካ ከፍተኛ ባለስልጣናት ጋር ጎን ለጎን የተካሄደ ነው። ከዋይት ሀውስ እንዲሁም ከ State Department እና ከፔንታገን ጋር በሰላምና በደህንነት፣ በልማት በመሳሰሉ ጉዳዮች ላይ በቅርበት በመስራት በጣም መልካም የሚባል ግንኙነት መፍጠር የተቻለበት ሁኔታ ነው የነበረው የ6 ወር። በፖለቲካ ረገድ በተወሰነ መልክም በፋይናንስ ሊገለጽ የሚችለው የአመታዊ የ IMF እና የ World Bank፣ የዓለም አቀፉ የገንዘብ ድርጅት እና የዓለም ባንክ መደበኛ ጉባኤ ላይ በንቃት በመሳተፍ በዋናነት ጠቅላይ ሚኒስትር አብይ በኢኮኖሚ ዘርፍ ላይ የሀገር በቀል ማሻሻያ ፕሮግራም በሚል ያቀረቡትን ለማስተዋወቅና እሱን ደግሞ የኢኮኖሚ ማሻሻያ ፕሮግራሙን ተግባራዊ ለማድረግ የሚያስችል የገንዘብ ድጋፍ ለማሰባሰብ ያለመ ነበር።
በኢኮኖሚ ዲፕሎማሲ ዘርፍም ኤምባሲው ከተለያዩ የአሜሪካ መንግስት ከፍተኛ ተቋማት ጋር ባደረገው ግንኙነት ኢትዮጵያ ለተያያዘችው ልማት ድጋፍ ሊሆን የሚችል አቅም የተገኘበት ጊዜም እንደነበር ገልጸዋል።
የ IT sector ላይ ያሉ ኩባንያዎች ተወካዮቻቸውን ወደ ኢትዮጵያ ወስደው ጥናት ያደረጉበት ሁኔታም አለ። በሌላ መልኩ ደግሞ ከ US Chamber ጋር በመተባበር ራሱ chamber ኡ የመራው ከ10 በላይ ኩባንያዎችን ያካተተ እነ Caterpillar፣ IBM፣ General Electric፣ Procter and Gamble የመሳሰሉ ትልልቅ company ዎች በተገኙበት በኢትዮጵያ ጉብኝት አድርገው ከሚመለከታቸው የኢንቨስትመንት ኃላፊዎች፣ የውጭ ጉዳይ ሚኒስቴር ኃላፊዎች እና እንዲሁም ሌሎች የግል ቢዝነሶች ጋር ምክክር በማድረግ ውጤታማ የሚባል ውይይት አድርገዋል። ይህም ወደ ተጨባጭ ስራ ሊሄድ እንደሚችል እንጠብቃለን።
ኢትዮጵያዊ የዲያስፖራ አባላትን በተመለከተም ከየትኛውም ጊዜ በላይ ዲያስፖራው ከሀገሩ ጋር ያለው ቁርኝት ከፍተኛ እድገት ያሳየበት ጊዜ መሆኑን ያወሱት አምባሳደሩ ወደ አገር ቤት የሚደረገው ምልልስም በከፍተኛ ሁኔታ መጨመሩን ተናግረዋል።
የዲያስፖራንም ንቃት አደንቃለሁ። በተለያየ መልክ አሁን የመጣውን ለውጥ ደግፎ በተለይ መጀመሪያዎቹ አካባቢ ከፍተኛ የሆነ ፍላጎት አሳይተዋል። እየቆየ ሲያየው ሌሎች አማራጮች ሊኖሩ ይችላሉ ብሎ እያሰበ ነው። እሱም መልካም ነው።
በአጠቃላይ ከዲያስፖራው ጋር በተያያዘ ያለው አካሄድ በአዎንታዊ ጎኑ የሚታይ መሆኑን ጠቅሰው ኤምባሲውን እንደ ራሳቸው በመቁጠር በኤምባሲው የሚያካሂዷቸው መድረኮች ተቀራርቦ ለመነጋገር ትልቅ እድል እንደፈጠሩም ተናግረዋል። አሁንም ከየትኛውም ኢትዮጵያዊ ማህበረሰብ ጋር በተለይም ከልማት ማህበራት ጋር አብሮ ለመስራት ከፍተኛ ፍላጎት አለን ብለዋል። በዲያስፖራው አማካኝነት ከ20 በላይ መንግስታዊ ያልሆኑ ፕሮጀክቶች ተነድፈው ምዝገባ ተደርጎላቸው ወደ አገር ቤት መግባታቸውንም ጠቅሰዋል።
ከዲያስፖራ ተሳትፎ ጋር ተያይዞ በተቻለ መጠን በርካታ ኢትዮጵያኖች፣ ትውልደ ኢትዮጵያኖች የሚገኙበት አካባቢዎች በአካል ጭምር በመንቀሳቀስ እንዲሁም ደግሞ እዚሁ ኤምባሲ ውስጥ ኤምባሲ መሰብሰቢያ አዳራሹን ክፍት በማድረግ ዲያስፖራ ኤምባሲው መሆኑን እንዲገነዘብ፣ እንደ ቤቱ እንዲያየው የተለያዩ ጥረቶች ተደርገዋል። ባለፉት 6 ወራት ከ55 ሺህ በላይ የሚሆኑ ኢትዮጵያኖችን፣ ትውልደ ኢትዮጵያኖችን በተለያዩ መልኮች ለማግኘት፣ ለማወያየት፣ በመድረኮቻቸው ላይ በመገኘት፣ በማበረታታት ተሳትፎ አድርገናል።
ንጋት በቃና፣ ዋሽንግተን ዲሲ።